መንግስት የጦር ኃይሉን ቁጥር ለመጨመር መወሰኑን አስታውቋል። የአሜሪካ መንግስት ሩሲያ ጦሯን ከዛፖሪዚዚያ የኒውክሌር ጣቢያ አቅራቢያ ታስወጣ ዘንድ በጥብቅ አስጠንቅቋል። በሌላም ዜና በመላው ዓለም የጦር ኃይሏን በታትና ያቆመችው አሜሪካ ለዓለም የጸጥታና የሰላም ጠንቅ ሆናለች በሚል ውግዘት ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሜሪካዊው የምርመራ ጋዜጠኛ ሴይሞር ሄርሽ ይጠይቃል። ለመሆኑ በዓለም ላይ የመጨረሻ የሰላምና የጸጥታ ጠንቅ ማን እንደሆነ ታውቃላችሁን? ይላል። አሜሪካ ናት ሲልም ይመልሳል። ጋዜጠኛው አሁንም ይጠይቃል። አሜሪካ በውጭ ሀገራት በዓለም ላይ የምድር፣ የባህርና የአየር እዟ ስንት እንደሆነ ታውቃላችሁን? ይላል። አሁንም ይመልሳል ጋዜጠኛው ሳይሞር ሄርሽ፣ 800 የጦር እዝ አላት ይላል። የፑሊትዘር ሽልማት አሸናፊው ጋዜጠኛ ይላል መለስ ሲያደርግና የአሜሪካ መንግስት የማይታመን መጠን ያለው ገንዘብ ለእነዚያ የጦር ማዘዣዎቹ ይከሰክሳል። አሜሪካ የጦር ማዘዣዎቿን በግዙፍ መጠን ካስደፈጠችባቸው ቀጠናዎችና አህጉራት መካከልም ተጠቃሾቹ ደግሞ በመካከለኛው ምስራቅ ቀጠና፣ በምስራቅ እስያ ቀጠና፣ በአውሮፓና በአፍሪካ መሆኑንም ይናገራል። እነዚያ የአሜሪካ የጦር እዞች ታዲያ ሌሎቹ የዓለም ሀገራት ተጣምረው የጦር እዛቸውን ቢያስቆጥሩ የአሜሪካ የእነዚያን ሀገራት በ3 እጥፍ ይበልጣል ነው የተባለው። አሜሪካ ለእነዚያ በተለያዩ አህጉር ሀገራት እንደ ጨው ለዘራቻቸው የጦር ኃይሏና ለማዘዣዎቿ በዓመት 55 ቢሊዮን ዶላር ታፈሳለች። አሜሪካ እንደ ሀገር ከቆመችበት የአውሮፓውያኑ አቆጣጠር 1776 ዘመን ጀምሮ ለህልውና ስትል 93% ጊዜዋን በጦርነት ውስጥ እንደሆነች ይነገራል። አሜሪካ ራሷ በዘረኛነትና በጦር መሳሪያ ንግድ ከናወዘችበት የውስጥ ትርምሷ በተጨማሪ በሌሎች ሀገራት የውስጥ ጉዳይ ጣልቃ በመግባት፣ ጦርነት በመፍጠርና ሰቆቃ በመጋረጥ የክፉ ስሌትና ቀመር ተኝታ አታድርም ሲል ፒፕልስ ዴይሊ በግልጥ አስቀምጦታል። አሜሪካ በጀርመን 119 የጦር ማዘዣዎች፣ በጃፓንም 119 የጦር ማዘዣዎች፣ በደቡብ ኮሪያ 73 አላት። በሌሎቹ ስፍራዎች ከአሩባ እስከ አውስትራሊያ፣ ከኬንያ እስከ ኳታር፣ ከሮማንያ እስከ ሲንጋፖርና በሌሎችም ሀገራት የጦር ማዘዣዎች አሏት። የአሜሪካው ምሁር ዴቪድ ቫይን የሀገር መሰረት በሚለው መጽሐፋቸው እንዳሰፈሩት አሜሪካ በውጭ ሀገራት ያሰፈረቻቸው የጦር ኃይሎቿ ጉዳይ እጅጉን ጎድቷታል ይላል ቫይን። ያክልናም አሜሪካ ከቀዝቃዛው ጦርነት ወዲህ ከ2 አስርት ዓመታት በላይ በዘለቀው በጦር ኃይሏ መላውን ዓለም የመክበቧ ነገር ውጥረት፣ ፍርሃትና ስጋትን እንጂ ለራሷ ለአሜሪካም ይሁን ለዓለም ያተረፈው አንዳች ነገር የለም ሲሉ ያሳያሉ። አሜሪካ በሌሎች ሀገራት ያሰፈረችው የጦር ኃይሏና የጦር ማዘዣዎቿ ሁሉ ለዘመናት የግጭትና የወንጀል መስፋፋት ምንጭ ሆኗል ምን ያሉት የስሚዝሶኒያን መጽሔት እንደ አውሮፓውያኑ አቆጣጠር በ2019 ባቀረበው ልዩ ቅንብሩ እንዲህ ይላል። አሜሪካ በጸረ ሽብር ዘመቻ ስም በስድስት ክፍላተ ዓለም ወይም አህጉራት በ80 ሀገራት የጦር ኃይሏን አስፍራለች። ያ ማለት ደግሞ በዓለም ሀገራት 40 በመቶውን ማለት ነው ይላል። አሜሪካ ከ9/11 የሽብር ጥቃት በኋላ በአፍጋኒስታን ጦርነት አውጃ ያችን ሀገር ለ2 ወራት በቦምብ አበላ ስትደቁሳት የጦር ማዘዣዋን ያደረገችው በሳውዲ አረቢያ ከሚገኘው የልዑል ሱልጣን አየር እዝ እየተነሳች እንደነበረ ይታወቃል። አሁን በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነትም አሜሪካ የስልትና የስስ ብልት ቅንብር ድጋፏ ከጦር መሳሪያና ከገንዘብ ድጋፏ ይልቃል ነው የሚባለው። ያም ሲባል በስለላና በእቅድ ንድፍ መሆኑን የኒውዮርክ ታይምስ ዘገባ ያትታል። ባለፈው የሰኔ ወር ንግግራቸው የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በሰጡት ማብራሪያ ሀገራቸው በፖላንድ ተጨማሪ ግዙፍና ቋሚ የሆነ ወታደራዊ ማዘዣ ለመገንባት ማቀዷን መግለጣቸው አይዘነጋም። ይኸው የባይደን የዚያን ጊዜው ማብራሪያ ደግሞ በቀጠናው ያለውን ውጥረት ማካረሩ ዛሬ ይታያል። በጃፓን ኦኪናዋ የሰፈረው የአሜሪካ ጦር በሀገሪቱ ካለው የአሜሪካ ሌላው የጦር እዝ 70 በመቶውን ይይዛል ነው የሚባለው። ታዲያ ጃፓን አትውጠው አትተፋው ሆኖባት እንጂ ለረዥም ጊዜ በጃፓን ያደፈጡት የአሜሪካ ወታደሮች ለዚያች ሀገር ዜጎች የጋረጡት ፈተና ሊሰሙት ይዘገንናል። እንደ አብነት እንኳን የአሜሪካ የጦር አውሮፕላኖች ያለፋታ እረፍት ምድርና ሰማይን የሚሰነጣጥቅ ድምፅ አንዱ ሆኖ ሲጠቀስ፣ ወታደሮቿ ደግሞ ሊገልጡት የማይመች ወንጀል ይፈጽማሉ ነው የሚባለው። ከጃፓን ኦኪናዋ በወጣ የሰነድ ማስረጃ ከአውሮፓውያኑ 1972 እስከ 2019 በዚያ የሰፈሩት የአሜሪካ ወታደሮችና ቤተሰቦቻቸው ስርቆት፣ አስገድዶ መድፈርና ግድያን አካቶ ከ6000 በላይ ወንጀሎችን መፈጸማቸውን ያሳያል። አሜሪካ በደቡብ ኮሪያ ያሰፈረችው ኃይሏም ቢሆን ወደ እስያ አህጉር መርዛማ ቁሶችን በማስገባት ወንጀል ስሙ ጠልሽቷል። ደቡብ ኮሪያን ብትሆን ታዲያ ጉዳዩ ወደሽ ከተደፋሽ ቢረግጡሽ አይክፋሽን ሆኖባት እንጂ ምሬቷ ሰማይ ጥግ ደርሷል ይላሉ ውስጥ አዋቂዎቹ። የአሜሪካ ጦር በኢራቅም ያልሰራው የወንጀል አይነት የለም። አሜሪካ በ20 ዓመታት የአፍጋኒስታን ጦርነትም ሊሰሙት የሚዘገንን በደል ስለመፈጸሟ ዘገባው ያትታል። አሜሪካ አንበሳ ምን ይበላል ተበድሮ መች ሊከፍል ማን ጠይቆት ይሉትን ሆና እንጂ ደርሳና ቧጣ ያላቆሰለችው ሀገርና ሕዝብ የለም ይሏታል። በሩሲያና ዩክሬን መካከል እልህ አጋቢ ቃላትን ባትሰነዝር ኖሮ።
ኖሮ ሩሲያ በዩክሬን ላይ እንደዚህ ባልጨከነችም ይሏታል። አሜሪካ ወዲያ ማዶ ተሻግራ በእስያ ቀጠና በቻይናና በታይዋን መካከል የእሳት ኳስ ጨዋታ ይጀመር ዘንድ ፊሽካዋን ይዛ መሃል ሜዳ ገብታለች። ሩሲያ በከፋ እልህ ውስጥ መግባቷ ይታያል። በአሜሪካ የሚመሩት ምዕራባውያኑ ከሩሲያ የተወዳጁበት ነገር እንኳ ቢኖር እርግፍ አድርገው እየተዉ የአሜሪካን ፈቃድ ይከተላሉ። የሩሲያ ባለስልጣናት ብዙ ጊዜ በተራቀቀው ቅኔያቸው ውሻ በበላበት ይጮሃል ሲሉ ይነግሯቸዋል። የሩሲያ ጦር ዛሬ ባለፉት 24 ሰዓታት ብቻ ከ100 በላይ የረዥም ርቀት ተምዘግዛጊ የጦር መሳሪያዎችን አስወንጭፏል። ሩሲያ የጦር መሳሪያዎቹን ያስወነጨፈችባቸው ቦታዎች ደግሞ በሱሚ ኦብላስት መሆኑን የስፍራው ወታደራዊ አስተዳዳሪ ዲሚትሮ ዚቪትላኪ ገልጠዋል። አሜሪካ ሩሲያን ጦሯን ከአውሮፓ ግዙፉ የኒውክለር ጣቢያ የዛፖሪዚዥያ ጣቢያ አካባቢ ታስወጣ ዘንድ ዛሬም ጥብቅ ማስጠንቀቂያ ሰጥታለች። በአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ቬዳንት ፓቴል ለጋዜጠኞች በሰጡት የዛሬ ማብራሪያቸው ማንኛውም ሀገር በኒውክለር ጣቢያ አካባቢ ምንም አይነት እንቅስቃሴ ያደርግ ዘንድ አንፈቅድምና ሩሲያ በአስቸኳይ ጦሯን ከዛፖሪዚዚያ አካባቢ ታስወጣ ነው ያሉት። ሩሲያ የዛፖሪዚዚያን የኒውክለር ጣቢያ የተቆጣጠረችው ጦሯን በዩክሬን ባስገባች በጥቂት ቀናት መሆኑ አይዘነጋም። ይህ በእንዲህ እንዳለ የአሜሪካ ሕግ አውጪዎች ሩሲያ ለቱርክ ለመሸጥ ስላቀደችው የኤስ 400 የሚሳይል መከላከያና የኤፍ 16 የጦር አውሮፕላን ጉዳይ ቱርክን ማስጠንቀቃቸው ተነግሯል። ቱርክ ከሩሲያ ላይ ሁለተኛውን የኤስ 400 የሚሳይል መከላከያና የኤፍ 16 የጦር አውሮፕላን በእጇ ለማስገባት ቋምጣ ለመቋጫው እየገሰገሰች ነው። ያ የቱርክና የሩሲያ ግብይት ደግሞ በአሜሪካ መንግስት ዘንድ ሰይፍን በላንቃ ሆኖ ጩኸቱ በርክቷል፣ በርትቷል። ቱርክም ትሁን ሩሲያ በጥቅማቸው ዙሪያ አዛዥም አናዛዥም ይሁን ገናዥ አያስፈልገንም የሚሉ፣ ላመኑበት ውሳኔ ከፍጻሜው የማያፈነግጡ አሊያም ቀይ መስመራቸውን ለማቋረጥ የገባ ካለ ራሱ ይወጣዋል የሚሉ ሀገራት ናቸው። ፈጽሞ በሉዓላዊነታቸውም ይሁን በክብራቸው ድርድር የማያውቁ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሀገራቸውን የጦር ኃይል ቁጥር ለመጨመር የወጣውን ድንጋጌ በፊርማቸው ማጽደቃቸው ተነግሯል። ፑቲን ዛሬ በፊርማቸው ይሁንታን የሰጡበት ጉዳይ ታዲያ የሀገራቸው ጦር ኃይል በ137 ሺህ ቁጥሩ እንዲጨምር ሲሆን በአጠቃላይም የሀገሪቱን ጦር ኃይል ቁጥር 1.15 ሚሊዮን ያደርሰዋል ነው የተባለው። በሩሲያ ሕግ ማንኛውም ዜጋ ዕድሜው ከ18 እስከ 27 የሆነ ወንድ የ1 ዓመት የውትድርና አገልግሎት መስጠትን ግዴታ ይጥላል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢካቲመርኒኮምን፣ ታሊሽ ታይምስን፣ ዩክሬንስካ ፕራቭዳን፣ ፒፕልስ ዴይሊንና ሊደርሺፕን ተጠቅመናል።
አህዱ።